ያ ሰው የምን ሆነ ማለት ነው። ለማብሸቅ ደግሞ እኔ ደግሞ ከት ብዬ መሳቅ አለብኝ።
ስለዚህ እስኪ እንደገና ከት ብለህ ሳቅ።
እያሉ የሚሄዱት በዚህ ነው።
ተሸንፊያለሁ። በጣም እየታገልኩ ነበር ተመልካቾች፣ ነገር ግን መጨረሻ ላይ
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተወደዳችሁ ተከበራችሁ ያሉ ሰዎች ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ቤተሰብ ማለት ነው። ዛሬ የታዘብኩትን አንድ ነገር ልንገራችሁ። መጀመሪያ ሰው ወደ ማስተዋሉ እየተመለሰ እንደሆነ ትንሽ ተገንዝቤያለሁ ማለት ነው። ሌላው ምንድን ነው፣ ቤቱ ምርጫው የቀረበው እነሱ ቤት ነው ማለት ነው። አንዳንድ ጊዜ አስተማሪው ከፈሳ ተማሪው ይቀዝናል ይላል እና እንደዚ አይነት ነገር አለ አውቃለሁ። ዛሬ ምን አስበው ነው ሁሉም ሰው 1025 አካባቢ comment ኦች አሉ። በጣት የሚቆጠሩ ናቸው እዛ ሰፈር ላይ ለምርጫ የተሳተፉት ማለት ነው። እና ገረመኝና ሰው እንዴት ነው ለውጥ አለ ማለት ነው አልኩኝ። እንዴት ነው እንዴት ነው ተመስገን ጌታዬ፣ ሰው ወደ ማስተዋሉ ተመልሷል ምናምን ለማለት ሞክሬያለሁኝ። ያው ናቸው ምንም እንትን የሚባል ነገር የለም። ከላይ ደግሞ share እየተደረገልኝ ነው። እና ምንድን ታዘብኩ መሰላችሁ? እነንትና ለምርጫ ባታቀርቡ ደስ ይለኛል፣ ነገር ባትፈልጉ ማለት ነው። አንዳንድ ደግሞ አስተዋዮችም አሉ፣ ሁለቱንም ሰው በመሆን የሚያምኑ ማለት ነው። ግን ሰው በመሆን የሚያምኑ ብለን ስንል ከስንት አንዳንዳቸው ናቸው እንጂ ጥላቻቸው ጥግ የለውም ማለት ነው። እውነት ለመናገር ጥላቻ ያለባቸው ጥላቻ ለዚች ለህፃን ልጅ ልክ የለውም። So ድጋሚ የምናገረው ንግግር ምንድን ነው? አስተማሪ ከፈሳ ተማሪው ይቀዝናል። እሱ ያለው ጥላቻ ማለት ለማዳም ቅመሞች ያለው ጥላቻ፣ ለምን ይሰራሉ? ለምን ይመጣሉ? ለምን ጭራሽ እኔን እየመጡ እያጨበጨቡ እኔ ጋ ነው እንጂ መገኘት ያለባቸው፣ ለምን በራሳቸው ተንቀሳቅሰው ስም account create ያደርጋሉ? ለምን ይከፍታሉ? ምናምን የሚባል ስሜት ተሰምቶት ነው ለልጅቷ strike የላከባት። እና so በእንደዚህ መልኩ ማስተዋል ለጀመራችሁ ሰዎች ስድብም አለው ስድብም አለው። Tag ም የተደረጉ ልጆች አሉ። በጣም ታዝቤ ነው። ለምን ምርጫ ውስጥ እንዳቀረቧት ታውቃላችሁ? መነቋቆር ስለሚፈልጉ ነው። መነቋቆር ባይፈልጉ አያቀርቧትም እሷም ማለት ነው። ግን የሚፈልጉት ራሳቸው ናቸው የሚጠነቁሉት። ለምን ታረጋላችሁ ተብሎ ደግሞ መልስ ሲሰጡ፣ ጥያቄ ሲሰጡ ይሸመጥጣሉ። ሽምጥጥ አድርገው እኛ አይደለንም እነሱ ቤት ነው እናንተ ቤት ነው፣ ፎቶ ከዘቀዘቁ እነሱ ቤት ነው እናንተ ቤት ነው የበራው ይላሉ። እና ገረመኝ እንደዛ እንደምን እንደሚያደርጉ ማለት ነው። እኔ በዚሁ አጋጣሚ ጓደኞቼ፣ የኔ ጓደኞች፣ የምወዳችሁ የማከብራችሁ፣ እስከ ዛሬ ድረስ ተጽዕኖ ሳሳድርባችሁ የነበራችሁ እህቶቼ በጣም ይቅርታ ጠይቄያችኋለሁ። ይቅርታ እንደምትቀበሉ ተስፋ አደርጋለሁኝ። እና አሁንም መልእክቴ የሚኖረው የማደርገው ማን አንዳንዳችሁ ልጆች አይቻችኋለሁ እና እዚህ comment ላይ አይቻችኋለሁኝ እና ምንም ይሁን ምንም፣ ምንም ይሁን ምንም፣ ምንም ያድርጉ፣ ሲፈልጉ ፎቶ ዘቅዝቁ፣ ሲፈልጉ እንደለመዱት እናት አባት ይሳደቡ፣ ሲፈልጉ እሷን ይሳደቡ፣ በፈለጉት መልኩ ይንቀሳቀሱ። እዛ ጋር ሂዳችሁ ምንም አይነት comment እንዳትሰጡ፣ ምንም አይነት comment ማለት ነው አትስጡ። በፈለገው ነገር ያድርጉ። ምክንያቱም እነሱ የሆነ ነገር አመል አለባቸው፣ ይጠነቁላሉ። በቃ የሆነ ነገር ነካ ያደርጋሉ። ተነስቶ የኛዎቹ ደግሞ ለምን ብለው መልስ ሲሰጧቸው ሲፈልጉ ይሸመጥጣሉ። ይሄ ባህሪያቸው ነው። ለዛ ነው አስተማሪ ከፈሳ ተማሪው ይቀዝናል ብዬ ያልኩት ለዛ ነው ማለት ነው። ሰውየው እየፈሳ ስላለ ሌሎቹ ደግሞ ይሄን ነገር ቢያደርጉ ምንም እንትን አይባቸውም፣ አይፈረድባቸውም። የሚፈረድባቸው ነገር የለም። በዛ push ያደርጋሉ። Push ያደርጋሉ ብዬ ስላችሁ የሆነ ነገር ላይ በልጅቷ ዙሪያ ላይ በምንም ይሁን በምንም በጣም ብዙ ይጥራሉ ልጅቷን። በዛ ላይ የሚገርመኝ ነገር አሽሙራቸው በጣም ነው የሚገርመኝ። የሚገራርሙ አሽሙሮች አላቸው። የሚገራርሙ ከሆነ ነገር ላይ attack የሚያደርጓት ልጅቷን ማለት ነው። እና እኛ ምንም ብትሉ፣ ለምርጫ ብታቀርቡ፣ ለምናምን ብታቀርቡ፣ ምናምን ብታቀርቡ እኛ አይመለከተንም። እንደፈለጋችሁ ማድረግ ትችላላችሁ። ግን የታዘብኩት ነገር ለምን ፍቅርዬን አድናቂ በዛ? ድሮ ወርቃ ትቀራለች ብላችሁ ነበር ወይንስ ትሞታለች ብላችሁ ነበረ? ወይስ ከሚዲያ ትጠፋለች ብላችሁ ነበረ? ያን ያክል በዚች ሕፃን ላይ ስትወርዱባት ስታስወርዱባት የነበረው ማለት ነው። የት ነበራችሁ? አሁን የማንንም እገዛ አትፈልግም። ፈጣሪ ከሷ ጎን አለ። እስካሁንም ያለችው በፈጣሪ እርዳታ ነው፣ በፈጣሪ እገዛ ነው። ሁልጊዜም ፈጣሪ ከጎኗ እንዲሆን የእናቷ ዱዓ የእናቷ ጸሎት ምናምን ከእሷ ጋር ነው ማለት ነው። የማይተኛው አምላክ ከእሷ ጋር ስላለ ምንም ብታረጉ በንም ብታረጉ ምንም ብታረጉ ፍቅርዬ ከዚህ በኋላ የለችም። ደስ የሚለው ነገር ለመልስም ሆነ ለአንዳንድ ነገሮችም የሆነ የመልስ ምት ሆነ ዝግጁ አይደለችም። ጥሎ ማለፍን፣ ወደፊት መራመድን፣ በቃ እሷ አላማዋ እቅዷ ወደፊት መሄድ ብቻ እና ብቻ ነው። እቺን ህፃን ልጅ አእምሯ ምን ያክል የነጠቀ፣ አንዳንድ ጊዜ ማስታወል ከእድሜ አይደለም። በጣም ይገርማል።